ክርስቶስ ጥዑመ ስም ለዘይጼውዖ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብርሃንና ጨለማውን ክረምትና በጋውን ሌሊቱንና መዓልቱን የሚያፈራርቀው ሰማዩንና ምድሩን ባህሩንና የብሱን ፈጥሮ የሚገዛው በሰማይ በምድር የሞላው ቅዱስ አምላካችን በቅድስናው ቀድሶ በበረከቱ ባርኮ በረድኤቱ በአባትነቱ በቸርነቱ ሁላችንንም ጠብቆ ለእመቤታችን ለምንናፍቃት ለጾመ ማርያም ያደረሰን የአባቶቻችን አምላክ የሁላችን ፈጣሪ ስሙ ይክበር ይመስገን። ወኢትርስዑ ተቀብሎ ነግድ፣ ከሁሉ ሥራ አስቀድማችሁ እንግዳ ተቀብሎ ማስተናገድን፣ የተራበ ማብላትን፣ የተጠማ ማጠጣትን፣ የታረዘ ማልበስን አትርሱ። የእግዚአብሔር ልጆች በውጭም ያላችሁ በውስጥም ያላችሁ በሩቅም ያላችሁ በቅርብም ያላችሁ በሚመችም ቦታ በማይመችም ስፍራ ያላችሁ ይሄ ድምፅ ይሄ ቃል የሚሰማችሁ ሁሉ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እመቤታችን እግዝእትነ ማርያም የሁላችሁን ጸሎትና ልመና ወደ ልጇ ታሳርግላችሁ። ወኢትርስዑ ተቀብሎ ነግድ፣ ከጾማችሁ ጋራ ከጸሎታችሁ ጋራ ከሱባያችሁ ጋራ የተራበ ማብላትን፣ የተጠማ ማጠጣትን፣ የታረዘ ማልበስን፣ እንግዳ መቀበልን አትርሱ። ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈላቸው መልእክቱ በዕብራውያን መልእክቱ ምዕራፍ 13 ከቁጥር 1 ጀምረን የምናገኘው ሕያውና ዘላለማዊ ቃል ነው። ከጾም ከጸሎታችሁ ከስግደት ከምጽዋታችሁ ጋር እንግዳ ተቀብሎ ማስተናገድን አትርሱ። የተራበ ማብላትን አትርሱ። የተጠማ ማጠጣትን አትርሱ። የታረዘ ማልበስን አትርሱ። እግዚአብሔር የሚወደውን ስራ አብሮ የምንሰራበት ወቅትና ጊዜ ነው። የእግዚአብሔር ልጆች አንዳንዶች ሳያውቁ አለ ቅዱስ ጳውሎስ፣ አንዳንዶች ሳያውቁ እንግዳ መቀበል፣ የተራበ ማብላት፣ የተጠማ ማጠጣት በመውደዳቸው አንዳንዶች ሳያውቁ መላእክትን በቤታቸው ተቀብለው አስተናግደዋልና ብሎ ቅዱስ አባታችን ጻድቁ ሎጥ ያደረገውን ጠቅሶ ቅዱስ ጳውሎስ ከጾማችሁ ጋራ ከጸሎታችሁ ጋራ የተራበ ማብላትን፣ የተጠማ ማጠጣትን፣ የታረዘ ማልበስን፣ የተከፋውን አንገቱን የደፋውን አይዞህ ማለትን አትርሱ። የእግዚአብሔር ልጆች ምእመናንና ምእመናት፣ እንግዲህ ዛሬ ነሐሴ 2 ቀን ነው። በዚች ቀን አንድ የምናስባት ቅድስት እናት አለች። በዚህ ቀን በዓለ ዕረፍቷን እያሰብን የምንውልበት ቀን ነው። ወኢትርስዑ ተቀብሎ ነግድ። የትምህርታችን ርዕሱ ከጾም ከጸሎታችሁ ከስግደታችሁ ከማስቀደሳችሁ ጋር የተራበ ማብላትን፣ የተጠማ ማጠጣትን፣ እንግዳ መቀበልን፣ የታረዘ ማልበስን፣ የተከፋውን መጠጊያ ያጣውን አይዞህ ማለትን አትርሱ። አንዳንዶች ይህን በማድረጋቸው ቅዱሳን መላእክት በቤታቸው ገብተው ተስተናግደዋልና። እንግዲህ ድሃ መስሎ እግዚአብሔር ይመጣል። ድሃ መስለው መላእክት ወደ ቤታችን ሊጎበኙን ይመጣሉ። የኔ ብጤ መስሎ ጻድቃን ቅዱሳን አባቶች ወደ ቤት ለበረከት ይገባሉና አንዳንዶች ሳያውቁ ቅዱሳን መላእክትን ተቀብለው በቤታቸው አስተናግደዋልና። ከሁሉ ስራ አስቀድማችሁ ከበጎ ስራ ሁሉ የበለጠውን እንግዳ ተቀብሎ ማስተናገድን፣ የተራበ ማብላትን፣ የተጠማ ማጠጣትን፣ የታረዘ ማልበስን አትርሱ ይላል ብርሃነ ዓለም ቅዱስ ጳውሎስ። የእግዚአብሔር ልጆች በዛሬው ዕለት ነሐሴ 2 ቀን የምናስባት በአራተኛው መቶ ክፍለ ዘመን የዛሬ 1600 ዓመት በግብፅ አካባቢ የነበረች አንዲት እናትን እያሰብናት እንውላለን ዛሬ። ስሟም ቅድስት አትናስያ ትባላለች። የዚች ቅድስት ሕይወት በብዛት የእግዚአብሔር ቸርነት፣ የእግዚአብሔር መሐሪነት፣ የእግዚአብሔር ይቅርባይነት፣ የንስሐን ፍጹምነት የምናይበት ትምህርት ነው። የእግዚአብሔር ልጆች እግዚአብሔርን ከሚፈሩ፣ ድሃ ከሚያበሉ፣ እንግዳ ከሚቀበሉ ከተባረኩ ሰዎች የተወለደች አንዲት ልጅ ነበረች። ስሟም ቅድስት አትናስያ ይባላል። የነበረችበት ዘመን በአራተኛው መቶ ክፍለ ዘመን ቅድስት አትናስያ ግብፃዊ ስትሆን የነበረችውም በግብፅ አካባቢ መኑፍ የሚባል አውራጃ ውስጥ በአራተኛው መቶ ክፍለ ዘመን ነበረች ይላል። ይህ ዘመን ዘመነ ከዋክብት፣ ቅዱሳን እንዳሸን የሚፈሉበት፣ እንደ ከዋክብት የደመቁበት፣ በቤተ ክርስቲያናችን ጻድቃን ቅዱሳን እንደ አሸን የፈሉበት፣ እንደ ከዋክብት የደመቁበት ዘመን ነበረ። ከቁጥር የበዙ ቅዱሳንም በዘመኑ ብዙ ነበሩ። ቅድስት አትናስያም ከክርስቲያን ወላጆቿ ተወልዳ እንደሚገባ በስርዓት በሃይማኖት በምግባር ብዙ ነገር እያስተማሩ ቤተሰቦቿ አሳደጓት። የእግዚአብሔር ልጆች፣ መልካም ዛፍ መልካም ፍሬን ያፈራል፣ መራራ ዛፍ መራራ ፍሬን ይሰጣል። ለስም አጠራሩ ክብርና ምስጋና ይድረሰውና አምላካችን በቅዱስ ማቴዎስ ወንጌል 7ኛው ምዕራፍ ላይ መልካም ዛፍ መልካም ፍሬን ያፈራል፣ መራራ ዛፍ መራራ ፍሬን ይሰጣል ብሎ እንደተናገረው ቅድስት አትናስያም ከክርስቲያን ወላጆቿ ተወልዳ እነሱ ይሰሩት የነበረውን ለመስራት ቆርጣ የተነሳች ናት። እንደሚገባ በስርዓት በሃይማኖት በምግባር በመቅደሱ ሕገ እግዚአብሔርን እንድታውቅ፣ ድሃ እንድትረዳ፣ በጎ እንድትሰራ አስተምረው አሳድገዋት ገና በወጣትነቷ ሳለች ሰው ሆኖ ካፈር መሬት መግባት አይቀርምና ኩሉ ኮነ እመሬት ወኩሉ ይገብእ ውስተ መሬት፣ ጥበብ የተመላው ሰሎሞን አባታችን ሁሉ ካፈር ተፈጥሯል፣ ሁሉም ወደ አፈር ይገባል፣ ሁሉ ከመሬት ተፈጥሯል፣ ሁሉም መሬት ይሆናል ባለው ቃል አምላካዊ ቃል መሰረት ወላጆቿ ተከታትለው ሁለቱም ሞቱባት። የእግዚአብሔር ልጆች፣ ከሞት የሚቀር ስለሌለ ኖሮ ኖሮም ከመሬት ውሎ ውሎም ከቤት ስለማይቀር እናቷንም አባቷንም አጣች። አምላካችን ለስም አጠራሩ ክብር ይግባውና በእውነቱ ሁለቱ በአንድ አልጋ ይተኛሉ፣ አንዱ ይወሰዳል፣ ሁለተኛው ይቀራል የተባለው ባል ሚስት በአንድ ቀን ባይሞቱም ተከታትለው ግን ሞት ለሁሉም የማይቀር ጽዋ መሆኑን ሲያስረዳን ቅዱሱ አባታችን ጠቢቡ ሰሎሞን ኩሉ ኮነ እመሬት፣ ሁሉ ከመሬት ተፈጠረ፣ ሁሉ ካፈር ተገኘ፣ ሁሉ ወደ አፈር ይገባል። የሰው ነፍስ ወደ እግዚአብሔር፣ ስጋው ወደ መቃብር ይወርዳል። መጽሐፈ መክብብ ምዕራፍ 3 ቁጥር 20 ላይ የምናገኘው ቃል ነው። እናቷም አባቷም ተከታትለው ገና በወጣትነቷ በሞት ተለዩአት። የእግዚአብሔር ልጆች፣ ከላይ የላትም ከታች የላትም። ወገኖቿ፣ ድጋፎቿ፣ ምርኩዞቿ፣ ሞገሶቿ እናትና አባቷ ነበሩ። ነገር ግን ሲሞቱ በጎ መስራትን አስተምረዋት ነበረ። መልካም ዛፍ መልካም ፍሬን ያፈራል፣ መራራ ዛፍ መራራ ፍሬን ያፈራል። እንክርዳድ እንክርዳድን ነው የሚያፈራው። ስንዴ ከተዘራ ስንዴ ነው የሚሆነው። የእግዚአብሔር ልጆች፣ እነዚህ መልካም ሰዎች በሞት ቢለዩአትም እነሱ የሚሰሩትን ስራ ለመስራት ቆርጣ ተነሳች። ነገር ግን ብዙ ሀብትና ንብረት ትተውላት ስለነበረ ያንን ምን እንደምታደርገው ሐሳብ ሆኖባት ነበር። ለጊዜው ልጅ ስለነበረች፣ ወጣች ስለነበረች። መንፈስ ቅዱስ ግን መልካሙን ሕሊና ሁሉ አደላትና የአብርሃምንና የሳራን ስራ እንዲሁም ቀደም ብለው ከኔ ጋር ለነበሩ ዛሬ በሞት የተለዩኝን የእናቴንና አባቴን ስራ መስራት አለብኝ ብላ በጎ ስራ ለመስራት ቆርጣ ተነሳች። እየሰማችሁ ነው? ከቃሉ ጋር ናችሁ። ማናት እሷ? ቅድስት አትናስያ የምትባል ገና በወጣትነቷ መጀመሪያ አገልጋዮችን አዘጋጀች። እንደየወገኑ እንደየወገኑ ለእንግዶችና ለነዳያን ቤትን አሰራች። በጎውን እድል መርጣለችና ለብዙ ዓመታት ለነዳያን በማድላት እንግዶችን ትቀበላለች፣ ድሆችን ትቀበላለች፣ የታረዙትን ታለብሳለች፣ የተራቡትን ታበላለች፣ የተጠሙትን ታጠጣለች። የእግዚአብሔር ልጆች፣ በዚህ ስራዋም እግዚአብሔርንም ሰውንም ደስ አሰኘችው። የእናት አባቷን ስራ መስራት ጀመረች። መልካም ዛፍ መልካም ፍሬን ስለሚያፈራ የእግዚአብሔር ልጆች፣ ግብሯ እንዲህ ሆኖ ሲኖር በሌሊት በሌሊት ተነስታ ጸሎትን ታዘወትር ነበረ። በመዓልት ግን እንግዶችን መቀበል የዘወትር ስራዋ ነበረ። እግራቸውን ታጥባለች፣ ታስተናግዳለች፣ መኝታቸውን ታዘጋጃለች። አንጥፋ ጎዝጉዛ ብሉልኝ፣ ጠጡልኝ፣ እዚህ ረፉልኝ እያለች እግር እያጠበች እጅግ የሚያስደንቀውን አብርሃምና ሳራ ይሰሩት የነበረውን እንዲሁም እሷ ወላጆቿ ይሰሩት የነበረውን አብዝታ አብልጣ መስራት ጀመረች። በሚሄዱም ጊዜ ስንቅ እየቋጠረች እግዚአብሔር ይከተላችሁ እያለች የበረዳቸውን እያለበሰች ስንቅ የሌላቸውን ስንቅ እየሰጠች ትሸኛቸው ነበረ። በዚህ መልካም ስራዋ ከምንም በላይ የወቅቱ ጻድቃን ሁሉ ታስደስታቸው ነበረ። ጻድቃን ይመጣሉ፣ ቅዱሳን ይመጣሉ፣ ድሆች ይመጣሉ፣ ባለጸጎች ይመጣሉ። ትንሹ ትልቁ ወደ ቤቷ ገብቶ ከቤቷ አርፎ በረከት ሰጥቷት መርቀዋት ይሄዱ ነበረ። በዚያው ልክ ግን ዲያብሎስ ተቆጥቶ በምን እንደሚያስታት ብዙ ጊዜ ይሞክር ነበረ። በብዙ ጎዳና አልሳካልህ ቢለውም በክፉ ጎረቤቶቿ በክፉ ባልንጀሮቿ አማካኝነት ግን ተሳካለት። የእግዚአብሔር ልጆች፣ ክፉ ባልንጀርነት መልካሙን አመል ያበላሸዋል አለ ጥበብ የተሞላው ሰሎሞን። ክፉ ባልንጀርነት እንጹም ስንላቸው እንብላ የሚሉ ባልንጀሮቻችን፣ ወደ ቤተ ክርስቲያን እንሂድ ስንላቸው ወደ ሲኒማ ቤት፣ ወደ ጭፈራ ቤት፣ ወደ መጠጥ ቤት እንግባ የሚሉ ወንድሞቻችን፣ ጓደኞቻችን፣ የእግዚአብሔር ልጆች፣ እናስቀድስ ስንላቸው የለም ወደ ቤት እንሂድ የሚሉ ጓደኞቻችን፣ እንዘምር ስንላቸው የለም እንዝፈን የሚሉ ብዙ ባልንጀሮች፣ ብዙ ወጣቶች በጓደኞቻቸው ጠፍተዋል፣ ስተዋል። በእውነቱ ከመልካሙ መንገድ ወደ ጠማማው መንገድ የሚወስዱ ብዙ ጓደኞች አሉ። ክፉ ባልንጀርነት መልካሙን አመል ያበላሸዋል አለ ጥበብ የተሞላው ሰሎሞን። አባታችን ቅዱስ ዳዊትም፣ የሰሎሞን አባት ዳዊትም ምስለ ብእሲ ንጹሕ ንጹሐ ትከውን፣ ከንጹህ ሰው ጋር ከዋልክ ንጹህ ትሆናለህ፣ ከጠማማ ጋር ከዋልክ ጠማማ ትሆናለህ። የእግዚአብሔር ልጆች ምእመናን፣ ሰው ማንን ይመስላል? ባልንጀራውን ይመስላል። ይቺ ቅድስት አትናስያ ያ መልካም ስራዋ እግር እያጠበች አንጥፋ ጎዝጉዛ እያበላች እያጠጣች እንግዳ እየተቀበለች ወኢትርስዑ ተቀብሎ ነግድ ቅዱስ ጳውሎስ እንደነገረን ከበጎ ስራ ሁሉ የበለጠውን ትልቁን ስራ እንግዳ መቀበልን አትርሱ። የተራበ ማብላትን፣ የተጠማ ማጠጣትን፣ የታረዘ ማልበስን አትርሱ። አንዳንዶች ሳያውቁ መላእክት በቤታቸው ገብተውላቸዋልና ስንቃቸውን ሰንቃ ምግባቸውን አዘጋጅታ ቋጥራ የምትሸኛች ደግ ሴት ግብሯ ከምንም በላይ የወቅቱ ጻድቃን ቅዱሳን ሁሉ እየመጡ ያርፉባት የነበረች፣ ብዙ ገዳማትንም ትረዳ የነበረች፣ እግዚአብሔር አምላክ አብዝቷት አስፍቷት ወላጆቿ የተውላት ገንዘብ ትሰጠዋለች ትሰጠዋለች አያልቅም ነበረ። በዚያ ልክ ግን ዲያብሎስ ተቆጥቶ ይከተላት ጀመረ። በብዙ ጎዳና ልሳካልህ ቢለውም በክፉ ጎረቤቶቿ በክፉ ባልንጀሮቿ ግን ተሳካለት። የአካባቢዋ ሰዎች ወደ እርሷ ተሰብስበው በብዙ ማታለል ከቅድስና ሕይወት ፈቀቅ እንድትል ያደርጓት ነበረ። እነርሱም መልካም ስራዋን እንድትተው ያስተዋት ዘንድ ብዙ ይመክሯት ነበረ። በመልክ ቆንጆ ነበረችና ይህንን ተጠቅመው ውበትና ሀብትሽን አታባክኚ፣ ውበትሽንና ሀብትሽን ተጠቀሚበት ይሏት ነበረ። የእግዚአብሔር ልጆች ምእመናን፣ ውበት ሐሰት ነው፣ ደምግባት ከንቱ ነው። እግዚአብሔርን የምትፈራ ሴት ከሁሉ በላይ ናት። ጥበብ የተሞላው ሰሎሞን ውበት ብቻውን ሐሰት ነው፣ ደምግባት ብቻውን ሐሰት ነው። እግዚአብሔርን የምትፈራ ሴት ግን ከሁሉ በላይ ናት። እግዚአብሔርን የሚፈራ ሰው ግን ከሁሉ በላይ ነው። አትናስያ እግዚአብሔርን የምትፈራ ናት። ውበት ሐሰት ነው፣ ደምግባት ከንቱ ነው አለ ጥበበኛው ሰሎሞን። ጎረቤቶቿ፣ ጓደኞቿ፣ ባልንጀሮቿ በዙሪያዋ ያሉት ግን ውበትሽንና ሀብትሽን አታባክኘው፣ ተጠቀሚበት እያሉ ከጎዳና ሊያስወጧት ብዙ ጥረው ነበረ። ከዕለታት አንድ ቀን ዲያብሎስ አስቷት ከጎዳናዋ ወጣች። የእግዚአብሔር ልጆች፣ ከበጎ ስራዋ፣ ከቅድስናዋ፣ ከመልካም ስራዋ በጓደኞቿ መካሪነት ከጎዳና ወጣች። አዎ ውበት ሐሰት ነው፣ ደም ግባት ከንቱ ነው። እግዚአብሔርን የምትፈራ ሴት ከሁሉ በላይ ናት አለ ጥበብ የተሞላው ሰሎሞን። እነሱ ግን ውበትሽን፣ ሀብትሽን፣ ይሄንን ዓይንሽን፣ ጥርስሽን፣ አፍንጫሽን፣ ደም ግባትሽን፣ ወጣትነትሽን ተጠቀሚበት፣ ገንዘብሽንም አታባክኚው፣ ነገ ሌላ ነገር ይጠብቅሻል እያሉ እንዲያውም በሀብቷ በውበቷ በደም ግባቷ ገንዘብ እንድትሰበስብበት ከወንዶች ጋር እንድተኛበት ያባብሏት ነበረ። ሰይጣን በእነሱ ላይ አድሮ ይጎተጉታት ነበር። ከጎዳናም አስወጧት። መጽሐፍ ክፉ ባልንጀርነት መልካሙን አመል ያበላሸዋል ብሎ እንደተናገረ የእግዚአብሔር ልጆች መልካም ክርስቲያን ማለት ባልንጀራውን የሚመርጥ ነው። የምንውልባቸውን ባልንጀሮቻችንን መምረጥ አለብን። አዎ ምስለ ጠዋይ ትጠዊ፣ ከጠማማ ጋር ጠማማ፣ ከመናፍቅ ጋር መናፍቅ፣ ከጠጭ ጋር ጠጪ፣ ከሚያጨስ ጋር አጫሽ ነው የሚሆነው። የሰው ልጅ ሁሉ ባልንጀራውን ይመስላል። ክፉ ባልንጀርነት መልካሙን አመል ያበላሸዋል አለ ጥበብ የተሞላው ሰሎሞን። ባልንጀሮቻችንን መምረጥ አለብን። በተለይ ወጣቶች አሁን በዚህ 15 ቀን ሁለት ሱባኤ ሁላችንም በመቅደሱ የምንገኝበት በአምላክ እናት ስር በዘርፋፋው ቀሚሷ ስር በእሷ ጥላ ስር ሆነን ሰአሊ ለነ ቅድስት ብለን አብዝተን የምንጸልይበት የተመረጡ ወጣቶች እግዚአብሔር የፈቀደላቸው በየገዳማቱ በየአድባራቱ በዛፍ ስር ተቀምጠው በመጠለያ ወድቀው እመቤታችን ድንግል ማርያምን እንደ ሐዋርያት ድንግል ማርያምን እያመሰገኑ እሷን እየተማጸኑ ይገኛሉ። ያልታደሉ ወጣቶች ደግሞ እንዲሁ ሲርመጠመጡ በየጫት ቤቱ፣ በየሲጋራ ቤቱ፣ በየመጠጥ ቤቱ፣ በየሲኒማ ቤቱ በእውነቱ ምስለ ጠዋይ ትጠዊ ከጠማማ ጋር የዋለ ጠማማ ይሆናል፣ ከንጹህ ሰው ጋር የዋለ ንጹህ ይሆናል። ይችን ሴት ይችን ቅድስት ሴት እያባበሉ በውበትሽ በደም ግባትሽ በሀብትሽ ተጠቀሚበት፣ ይህ ውበት ነገ እኮ ያልፋል፣ ዛሬ ሰብስቢበት ገንዘብ እያሉ ያግባቧት ነበረ። የሚገርመው ያን ያህል እንግዳ ተቀብላበት ያላለቀው ገንዘብ አሁን ግን እየተመናመነ እየተመናመነ ሄደ። የእግዚአብሔር ልጆች የእግዚአብሔር በረከት ከቤቷ ሲወጣ ክፉ መንፈስ ሰይጣን ሲገባ ያ ሀብት ተቆንጥሮ የማያልቀው ተሰጥቶ የማያልቀው ገንዘብ ማለቅ መመናመን ጀመረ። ክፉዎቹ ምክራቸውን ቀጠሉ። አካሏን እንድትሸጥ አሳምነው ሴተኛ አዳሪ ያደረጓት። እግዚአብሔር የሁላችንን መጨረሻ ያሳምርልን። ውበት ሐሰት ነው፣ ደምግባት ከንቱ ነው። እግዚአብሔርን የምትፈራ ግን ከሁሉ በላይ ናት። ቅድስት አትናስያ በቀድሞ ሕይወቷ እግዚአብሔርን የምትፈራ፣ ሰውን የምታከብር፣ እንግዳ የምትቀበል፣ የተራበ የምታበላ፣ የተጠማ የምታጠጣ፣ የታረዘ የምታለብስ፣ በበጎ ስራዋ እጅግ ያሸበረቀች፣ በቅድስናዋ ጻድቃን ሰማዕታት ከቤቷ ገብተው የሚያርፉላት እናት ነበረች። የእግዚአብሔር ልጆች ክፉዎች ምክራቸውን ቀጠሉ። አካሏን እንድትሸጥ አሳምነው ሴት አዳሪ ያደረጓት። በአንድ ከዚያ የቅድስና ከፍታ ወረደች፣ አመድ ላይ ተኛች። አካሏን ለዝሙት የምትሸጥ ሆነች። ነገሩን የሰሙ ገዳማውያን ሁሉ አለቀሱላት፣ አዘኑላት። ድሮ ገዳም ትረዳለች፣ ሲወጡ ወደ ከተማ አያችሁ የእግዚአብሔር ልጆች ጥራጥሬ ሊሸምቱ ለገዳሙ የሚያስፈልገውን ነገር ሊያመጡ ወደዚያ ወደ ከተማው ሲመጡ የሚያርፉት እሷ ቤት 2 ቀን 3 ቀን ጎዝጉዛ አንጥፋ ትጠብቃቸዋለች። አዎ እግራቸውን አጥባ ምግባቸውን ሰጥታ ስንቃቸውን ቋጥራ ትሸኛቸው። ለገዳሙም የሚያስፈልገውን መገበሪያ የምታቀርብ ደግ ሴት የነበረች ናት። ይህን ሲሰሙ በገዳም ያሉ አባቶች ቅዱሳን አለቀሱላት፣ አዘኑላት። ይልቁንም ለነሱ የእናት ያህል ደግ ነበረችና ከዲያብሎስ ሴራ ሊታደጓትም አብዝተው ተንበርክከው ጸልዩላት ነበር። የማህበር ጸሎትም ያደርጉላት ነበረ። ከመካከላቸውም ቅዱስ ዮሐንስ ሐጺርን ለዚህ ተግባር መረጡት። እርሱ በአጋንንት ላይ ስልጣን ያለው ሰው ነውና እባክህ ሂድና ከዚህ ክፉ መንፈስ ነፃ አውጣት ብለው ከገዳም ተመርጦ ቅዱስ ዮሐንስ ሐጺር ከገዳም ተልኮ እሷ ወዳለችበት ሀገር እንዲመጣ ተደረገ። እነርሱም ሱባኤ ይዘውላት ያለቅሱላት ነበር፣ ይጸልዩላት ነበር። ዛሬም አባቶቻችን ይጸልዩልናል። ዛሬም አባቶቻችን ስማችንን እየጠሩ ልጆቻችንን አውለህ አግባልን፣ መጨረሻቸውን አሳምርልን፣ ኃጢአትና በደላቸውን ይቅር በልልን እያሉ አባቶች ካህናት በቤተ መቅደሱ ይጸልዩልናል። አባ ዮሐንስ ሐጺርም ወደ መኑፍ ከተማ ሄደ። ወደ ቤቷም ደረሰ። ጠባቂዋን አስፈቅዶ ሲገባ ለረከሰው ድርጊት የመጣ ሰው መስሏት ተዘጋጅታ ሽቶዋን አርከፍክፋ ምንጣፏን አንጥፋ ቅባቷን ተቀብታ ጠበቀችው። አባ ዮሐንስ ሐጺርም ግን አጋንንት ያርቅ ዘንድ እየዘመረ እያመሰገነ መዝሙረ ዳዊትን እየጸለየ ገባ። እግዚአብሔር ይሬኤኒ ወአልቦ ዘያጣኒ፣ እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ይመራኛል። እመኒ ሖርኩ ማእከለ ጽላሎተ ሞት፣ በሞት መካከል በጨለማው መንገድ ብሄድ ክፉን አልፈራም፣ እስመ አንተ ምስሌየ፣ አንተ ከኔ ጋር ነህና እያለ አያችሁ የእግዚአብሔር ልጆች፣ እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ፣ በሞት ጥላ መካከል እንኳን ብሄድ ክፉን አልፈራም፣ አጋንንትን አልፈራም፣ መናፍስትን አልፈራም፣ እስመ አንተ ምስሌ፣ አንተ ከኔ ጋር ነህና እያለ ይህን ዝማሬ እየዘመረ እሷ ወዳለችበት ክፍል ገባ። ገብቶም ካጠገቧ ተቀመጠ። እሷ ግን አንጥፋ ጎዝጉዛ ቅባቷን ተቀብታ ሽቶዋን አርከፍክፋ ጠበቀችው። ፈጠን ብሎ ከጎኗ ተቀምጦ ቅዱስ ዮሐንስ የበረሃው ኮከብ የእግዚአብሔር መገለጫ የሆነው ምርር ብሎ እንባውን እያፈሰሰ ያለቅስላት ነበረ። ቅድስት አትናስያም በክፉ መንፈስ በዝሙት መንፈስ ተሞልታለችና በቀን ሁለትና ሶስት ወንድ ታፈራርቅ ነበርና ለዚህ ግብር የመጣ መስሏት ለምን ታለቅሳለህ? ይሄ የለቅሶ ቤት አይደለም፣ የደስታ ቤት ነው። ለምንድን ነው የምታለቅሰው? ና የመጣህበትን ፈጽም ብላ ለዚያ ለረከሰው ግብሯ የመጣ መስሏት እሷ ወደ እሷ ትጎትተው ነበረ። አባታችን ግን ባጠገቧ ተቀምጦ ግንባር ግንባሯን ፊቷን ትክ ብሎ እያየ እንባውን ያፈስላት ያለቅስላት ነበረ። አትናስያ ደንግጣ ምን ነው? ለምንድን ነው የምታለቅሰው? ይሄ እኮ የለቅሶ ቤት አይደለም፣ የደስታ ቤት ነው። ና ወደ እኔ አለችው። የአጋንንት ሰራዊት በራስሽ ላይ ሆነው እንደ ንብ ሰፍረውብሽ እየጨፈሩ ይታዩኛል አላት። የእግዚአብሔር ልጆች ቅዱሳን ሁሉ ይታያቸዋል። እግዚአብሔር በሰጣቸው ጸጋ ነጽሮተ ስሉስ ቅዱስ 10ኛው ማዕረግ ላይ ሲደርሱ ወደ ላይ ቀና ሲሉ ስሉስ ቅዱስን ያያሉ። ወደ ምድር ሲመለከቱ እስከ በርባሮስ ያያሉ። እነሱ ይረቃሉ፣ እነሱን ማየት አይቻልም። እነሱ ግን ሁሉን ያያሉ። እግዚአብሔር በሰጣቸው ጸጋ እንዘ ይብል አቡነ ዘበሰማያት ብለው ሲጸልዩ ሰባቱ ሰማያት ይከፈትላቸዋል። የእግዚአብሔር ልጆች ወደ ታች ወደ ላይ ሁሉ ይታያቸዋል። አባታችን ዮሐንስ ሐጺር ትክ ብሎ ሲመለከታት ንብ በቀፎው ላይ እንደሰፈረበት በእሷ ግንባር ላይ በሰውነቷ ላይ የአጋንንት ሰራዊት ሰፍረውባት በራስሽ ላይ እየጨፈሩብሽ እኮ ነው አላት። ያን ጊዜም አስከትሎ አጋንንቱን በጸሎት እየወደቀ እየተነሳ እየጸለየ እያማተበ ስመ ሥላሴን እየጠራ፣ የእግዚአብሔር ልጆች፣ እመኒ ሖርኩ ማእከለ ጽላሎተ ሞት፣ በሞት ጥላ መካከል በጨለማው ባጋንንቱ መካከል ብሄድ ክፉን አልፈራም፣ ኢይፈርሆ ለእኩይ፣ አጋንንትን አልፈራም፣ ሰይጣናትን አልፈራም፣ ክፉ መንፈስን አልፈራም፣ እስመ አንተ ምስሌየ፣ አንተ አምላኬ ከኔ ጋር ነህና እያለ እየጸለየ ያን ጊዜ በላዋ ላይ የሰፈሩት አጋንንት ከላዋ ላይ ተነስተው እንዲሄዱ አደረገላት። ክብርና ምስጋና ለአምላካችን ይሁን። በአንዴ ወደ ቀልቧ ወደ ልቧ መለሳት። ያ መልካም ስራዋ ያ በጎ ስራዋ ትዝ አላትና አሁን ያለችበት ሕይወትም ትዝ አላትና ስቅስቅ ብላ ማልቀስ ጀመረች። ከእንቅልፍ እንደሚነሳ ሰው የሰራችው ኃጢአቷን ሁሉ ማመን አቃታት። የእግዚአብሔር ልጆች፣ ያ የቅድስና ሕይወት፣ ያ የበረከት ሕይወት፣ ያ በጎነት፣ ያ ደግነት፣ ያ እንግዳ መቀበል፣ ያ እግር ማጠብ ታሪክ ተቀይሮ የክፉ መንፈስ የዝሙት መንፈስ ማደሪያ ያደረጋት። ክፉ ባልንጀርነት መልካሙን አመል ያበላሸዋል። ከጠማማ ጋር የዋለ ጠማማ ይሆናል። ከጠጭ ጋር የዋለ ጠጭ ይሆናል። ከአጫሽ ጋር የዋለ አጫሽ ይሆናል። ከሰካራም ጋር የዋለ ሰካራም ይሆናል። ወጣቶች ወደ እግዚአብሔር መቅረብ አለባችሁ። በዚህ በወጣትነት ዘመን ወደ አምላክ የሚቀረብበት ነው። ልጄ ሆይ አለሁ አለሁ ስትል የቆምክባት ምድር ሳትከዳ ቀኑ ሳይጨልምብህ ደስ የማያሰኙ ክፉ ቀናት ሳይመጡብህ ልጄ ሆይ ያለ ጠቢቡ ሰሎሞን በጉብዝና ወራት ወይም በወጣትነት ዘመን ፈጣሪህን አስብ፣ አምላክህን አስብ። የእግዚአብሔር ልጆች ምእመናን፣ ይቺ ወጣት በክፉ መንፈስ በጓደኞቿ በባልንጀሮቿ ምሪት የክፉ መንፈስ ማደሪያ አድርገዋት ወንድ ስታፈራርቅ ትውል ነበረ። ዮሐንስ ሐጺር ታዞላት መጣ። እንባውን አፈሰሰ። በጸሎት በላዋ ላይ ያደሩትን መናፍስት አራቀላት። ተስፋም ቆርጣ ነበረ። ቅዱስ ዮሐንስ ግን አይዞሽ አይዞሽ፣ ክፉ መናፍስት ካንቺ እየወጡልሽ ነው፣ ወደ ልብሽ ወደ ቀልብሽ ተመለሽ ልጅ አላት። ግድ የለሽም፣ እግዚአብሔር እኮ ይቅር ይልሻል አላት። እኔን እንዴት ይቅር ይለኛል? እኔ እኮ ኃጢአተኛ ነኝ አለች። ግድ የለም እግዚአብሔር ይቅር ይልሻል፣ ንስሐ ግቢ፣ ፈጣሪያችን መሐሪ ነው ይምርሻል አላት። ወመኑ አምላክ መሐሪ ወቅዱስ ዘከማከ፣ እንደሱ ያለ መሐሪ እንደሱ ያለ ይቅር ባይ ማን አለ? የእግዚአብሔር ልጆች፣ ኃጢአተኞችን አይጸየፍም እግዚአብሔር። እናንት ደካሞች አይደል ያለን? እናንት ደካሞች ሸክም የከበደባችሁ፣ የእኛን ደካማነት ያውቃል። ሸክም የከበደባችሁ የኃጢአት፣ የበደል፣ የዝሙት፣ የስርቆት፣ የክፋት፣ የውሸት፣ የሌብነት፣ የቅንዓት፣ የክፉ መንፈስ ሸክም የከበደባችሁ ንዑ ኀቤየ፣ ወደ እኔ ኑ እኔም አሳርፋችኋለሁ። እጆቹን ዘርግቶ ቤተ መቅደሱን ከፍቶ ልጆቼን ወደ እኔ እያለ ነው መድኃኔዓለም። ኃጢአተኞችን በደለኞችን ሁሉ እየጠራ ነው። ሳይጸየፈን አምላካችን ሁሉንም ይጠራል። የጠፉትን፣ የካዱትን፣ የራቁትን ሁሉ ኑ ልጆቼ እናንተ ደካሞች ሸክም የከበደባችሁ የኃጢአትና የበደል የስካርና የዝሙት የስርቆትና የሌብነት የቅንዓትና የውሸት የተለያየ ሱስ ሸክም የከበደባችሁ ኑ ኀቤ ወደ እኔ ኑ። ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ጀምረን ስናነብ የምናገኘው ቃል ነው። ዮሐንስ ሐጺር ላይ አድሮ እግዚአብሔር ይጠራት ነበረ። አዎ ዮሐንስ ሐጺር በእግዚአብሔር ተልኮ ነው የመጣው። የእግዚአብሔር ልጆች ነይ፣ ግድ የለሽም፣ ንስሐ ግቢ፣ ይቅር በለይ በይው፣ ተጸጸቺ፣ ፈጣሪሽ ይምርሻል፣ በውስጥሽ ያደሩ መናፍስት ሁሉ ወጥተውልሻል፣ እግዚአብሔር አርቆልሻል አላት። ያን ጊዜ ወደ ልቧ ተመልሳ ስቅስቅ ብላ የሰራችውን ኃጢአት እያሰበች ማልቀስ ጀመረች። እሺ አባቴ ከፈቃድህ አልወጣም አለችው። ያን ጊዜ ጸጉሯን ላጨና ሰውነትሽን ታጠቢ ያለና ልብስሽን ቀይር ያለና ድሮ ትለብሰው እንግዳ ታስተናግድበት የነበረው ዘርፋፋው ቀሚሷን ለበሰችና ባዶ እግሯን ጫማዋን አወለቀችና ከቀደመው ዘመን ስርዓት ያለውን አንዱን ቀሚስ ለብሳ ድሮ ታስተናግድበት በነበረው ጫማዋን ሳትጫማ ሌላ ልብስ ሳትደርብ ምንም ነገር ሳትይዝ ከቤቷ ወጣች። አባታችንን ቅዱሱን የበረሃውን ኮከብ ትከተለው ነበረ። እሱ ደመና ጠቅሶ ቀድሞ በብርሃን ሰረገላ ይፈጥን ነበረ። እሷም እደርስበታለሁ እያለች ቤቷን እንኳን አልዘጋችውም። ቤቷን እንደተከፈተ ተወችው። የእግዚአብሔር ልጆች፣ የእግዚአብሔር ቤት በሰማይ እንዲከፈትላት ምድራዊ ቤቷን፣ ስጋዊ ቤቷን፣ ስጋዊ ስራ የምትሰራበትን እንደተከፈተ ተወችው። ዞር ብላ እንኳን ወደ ኋላ አልተመለከተችውም። ወርቅ አለ፣ ጌጣጌጥ አለ፣ አልማዝ አለ፣ ብዙ ብዙ ነገር አለ፣ ልብስ አለ፣ ጫማ አለ። ሁሉንም ተወችው። የእግዚአብሔር ልጆች ሁሉን ትቶ መከተል ይገባል። ሁሉን ትተን ተከተልንህ ነው ያለው ቅዱስ ጴጥሮስ፣ ብርሃነ ዓለም ቅዱስ ጴጥሮስ፣ የሐዋርያት አለቃ ቅዱስ ጴጥሮስ አምላካችን ኢየሱስ ክርስቶስን ጌታ ሆይ ኩሉ ሀደግነ ወተሎናከ፣ ሁሉን ትተን ተከተልን፣ ሀብታችን፣ ንብረታችን፣ ልጆቻችን፣ ሱቃችን፣ ንግዳችን፣ ግብር መሰብሰባችን፣ በተለያየ ምክንያት የምንኖር ሁሉ ሁሉንም ነገር ትተን ተከተልን፣ ዋጋችን ምንድን ነው? ምን ትሰጠናለህ? አሉት። ለስም አጠራሩ ክብር ይግባውና የሰውን ውለታ የማያስቀር እውነት እላችኋለሁ ዳግመኛ ለፍርድ ተመልሼ ወደ ዓለም ዓለምን ላሳልፍ ስመጣ በ12 ዙፋን ላይ ተቀምጣችሁ ከእኔ ጋር ትፈርዳላችሁ አላቸው። ቅዱሳን ሐዋርያትን 12ቱን ሐዋርያት ትፈርዳላችሁ፣ ትፈርዳላችሁ። አዎ ማማለድ ቀላል ነገር ነው። ማማለድ ጥቂት ነገር ነው። አንዱ ለአንዱ ማማለድ በጣም ትንሽ ነገር ነው። እግዚአብሔር ግን ንፉግ አይደለም። ከእኔ ጋር በ12 ዙፋን ላይ ተቀምጣችሁ ከእኔ ጋር ትፈርዳላችሁ አላቸው። ሁሉን ትተን ተከተልን። ሁሉን ትታ ወጣች። ቤቷን ተወች፣ ንብረቷን ተወች፣ ጌጣጌጧን ተወች፣ ልብሷን አወለቀች። የእግዚአብሔር ጫማዋን አወለቀች። ጫማ ሳትጫማ ሌላ ልብስ ሳትደርብ ድሮ ታስተናግድበት የነበረች አንድ ቀሚስ ብቻ ለብሳ አባቴ ጠብቀኝ አለችው። ቤቷን እንደተከፈተች አልተዘጋም፣ ጥላው ዘወር ሳትል ወጣች። ቅዱሱም ተከትላ ወደ በረሃ ጉዞ ጀመረች። ያ በእንክብካቤ የኖረ አካሏ እሾክ ይወጋታል፣ እንቅፋቱ ይመታታል፣ ደሟ ይንዠቀዠቃል። ደሟን በጨርቅ እየቋጠረች አባቴ ድረስ ጠብቀኝ ልምጣ እያለች ከእሱ ጋር ለመድረስ የእግዚአብሔር ልጆች ምእመናን እሱ ከአባቷ ጋር እየተከተለች ወጣች። ነይ ተከተይኝ አላት። ሁሉም ይቅርብሽ አላት። ይሄ ምድራዊ ስጋዊ ስራ ነው፣ ይሄ ወደ ገሃነም የሚያወርድ ነው አላት። እንዲህ ነው እውነተኛ አባት ወደ እግዚአብሔር መንግስት ይመራል። የእግዚአብሔር ልጆች ሲመሽ እጅግ ደክሟት ነበርና በይ ረፊ ብሎ አንድ ዋሻ በዓት አስጠጋትና እዚያች ዋሻ ውስጥ ረፊ ብሎ እሷን አስቀመጠና እሱ ገብቶ መስገድ፣ መጾም፣ መጸለይ ጀመረ። መውደቅ መነሳት ጀመረ። ላቡ እንደ ጀረርታ እንደ ደም እስከሚንዠቀዠቅ ድረስ ይሰግድ ነበረ፣ ይወድቅ ይነሳ ነበረ። ያን ጊዜ ሲጸልይ ፈቀቅ አለና በሚጸልይ ጊዜ መንፈቀ ሌሊት በሆነ ጊዜ ቅዱሳን የሰማይ መላእክት ከሰማይ ሲወጡ ሲወርዱ የብርሃን መሰላል ተተክሎ የሰው ነፍስ ይዘው እያሸበሸቡ እየዘመሩ ሲወጡ ያያቸዋል። ምን እያደረጋችሁ ነው? ምን ይዛችሁ እየወጣችሁ ነው? ሲላቸው ያን ጊዜ ያች እኮ ከዝሙት መንፈስ ያወጣሃት ተከትላ የመጣችው ያች እኮ አትናስያ ዛሬ እኮ አረፈች አሉት። ነሐሴ 2 ቀን የእግዚአብሔር ልጆች ምእመናን ያን ጊዜ የብርሃን አምድ ዘርግተው አንዲት ነፍስ በዝማሬ ሲያሳርጉ አሳዩት። ማንን ነው የምታሳርጉት? ዛሬ ደግሞ ለምንድን ነው የምትወጡት የምትወርዱት? የብርሃን መሰላል ተተክሏል። እናንተም ታሸበሽባላችሁ፣ ወደ ላይ ይዛችሁ እያሳረጋችሁ ነው። ምንድን ነው እየተደረገ ያለው? ምንድን ነው እየተሰራ ያለው ሲላቸው ያቺ ሰው እኮ አርፋለች አሉት። ያቺ ነፍስ እኮ አርፋ ተለይታ እኮ ይዘን እየወጣን ነው አሉት። ያን ጊዜ ወደ ቅድስት አትናስያ ሲሄድ መሬት ላይ ዘንበል ብላ አንገቷን ድፍት እንዳረገች አርፋ አገኛት። አምላካችን እግዚአብሔር አምላክ በቃሽ አላት። የእግዚአብሔር ልጆች ከዚያ የክፉ መንፈስ፣ ከዚያ ክፉ ስራ፣ ከዚያ የኃጢአት መንገድ እግዚአብሔር በቃሽ አላት። የእግዚአብሔር ልጆች አንገቷን ዘንበል አድርጋ አርፋ አገኛት። ቅዱሱም ጌታ ሆይ አለ፣ እንባውን አፈሰሰ። ምን ነው ለንስሐ እንኳን ሳትበቃ ንስሐዋን እንኳን ሳትጨርስ ምን ነው አምላኬ በሞቱ ጠራሃት ብሎ ወደ አምላኩ ስቅስቅ ብሎ አለቀሰ። ያን ጊዜ ከሰማይ ድምፅ ተሰማ። ክብር ለአምላካችን ይሁን። ፈጣሪ ሰማያት ወምድር አምላካችን በሰማይ ሆኖ ድምፁን አሰማ። ገና ከቤቷ ተጸጽታ እንባዋን አፍሳ ደረቷን ደቁሳ እግር ላይ ተደፍታ አስታርቀኝ ካምላኬ ብላ እንባዋን ስታፈስ ያን ጊዜ እኮ ነው ይቅር ያልኳት። አንድ እግሯ ወደ ውጪ አንድ እግሯ ከበዓቷ ሆኖ ቤቷን እንደተከፈተ ልቧን ከፍታ ለእኔ እንደወጣች ያን ጊዜ እኮ እኔ ይቅር ብያታለሁ አለ እግዚአብሔር አምላካችን። ስትወጣ ነው ይቅር ያልኳትና ደስ ይበልህ አለው ቅዱስ ዮሐንስ ሐጺርን። ይህንንም የአምላክን ቃል ሁሉም ገዳማውያን ሰምተው እጅግ ደስ አላቸው። ጻድቅ 7 ጊዜ ይወድቃል፣ ደግሞ ንስሐ ገብቶ ካለቀሰ 7 ጊዜ ከወደቀበት ይነሳል። ንስሐሰ ትሬስዮ ዘአበሰ ከመ ዘያበሰ፣ ንስሐስ የበደለውን እንዳልበደለ ታደርገዋለች፣ ኃጢአተኛውን ጻድቅ ታደርገዋለች፣ በደለኛውን ንጹሕ ታደርገዋለች፣ ዘማዊውን ድንግል ታደርገዋለች። ንስሐ እንደገና የምንወለድበት መንገድ ነው። የእግዚአብሔር ልጆች፣ ለዚህ ነው አበው ነቢያትም ሲጮሁ ንስሐ ግቡ፣ ንስሐ ግቡ፣ ለምን በሕይወት እያላችሁ ትሞታላችሁ? የሟቹን ሞት አልወድም፣ የሟቹን ሞት አልወድም። ተመለሱ፣ ተመለሱና በሕይወት ኑሩ። እነ ነቢዩ ሕዝቅኤል ምዕራፍ 18ኛው ምዕራፍ ስናነብ የእግዚአብሔር ልጆች ተመለሱና በሕይወት ኑሩ፣ የሟቹን ሞት አልወድም፣ በሕይወት እያላችሁ አትሙቱ እያሉ ነቢያትም ይጮሁ የነበረው ይህንን ነው። መጥምቀ መለኮት ዮሐንስም እየዞረ ወንጌለ መንግስትን ሲያስተምር ንስሐ ግቡ፣ ተራራው ዝቅ ይበል፣ ጎድጓዳው ይሙላ፣ ልባችሁን ለእግዚአብሔር ክፍት አድርጉ እያለ በአሕዛብ መካከል ቆሞ ወንጌለ መንግስትን ያስተምር ነበር። አምላካችንም ለስም አጠራሩ ንስሐ ግቡ፣ ንስሐ ግቡ፣ ሐዋርያትም ንስሐ ግቡ፣ ዛሬም ንስሐ ግቡ ነው። የጾም ትልቁ ነገር ንስሐ መግባት። ንስሐ መግባት ማለት መጸጸት፣ ማልቀስ፣ ደረትን መደቆስ፣ ትናንት የሰራነውን ኃጢአት እያሰብነ ማልቀስ፣ ዳግመኛ ላለመስራት ቁርጥ ሐሳብ መውሰድ ነው። የእግዚአብሔር ልጆች እንግዲህ ጾምና ጸሎት ስናደርግ በእንግዳ መቀበልን አትርሱ። እንግዳ መቀበል የዘወትር ስራዋ ነበረ። ያ በጎ ስራዋ፣ ያ እንግዳ መቀበሏ፣ ያ የድሆችን እግር ማጠቧ፣ ያ ማብላቷ ማጠጣቷ፣ ያ የታረዙትን ማልበሷ እግዚአብሔር አምላክ ቆጥሮላት ከዝሙት መንፈስ ከኃጢአት ጎዳና አውጥቷት ለቅድስና ለክብር አብቅቷት ዛሬ ነሐሴ 2 ቀን በቤተ ክርስቲያናችን ትልቅ መታሰቢያ ይደረግላታል። ስሟም ይጠራል፣ በስንክሳርም ተጽፎላታል። ወኢትርስዑ ተቀብሎ ነግድ፣ እንግዳ ተቀብሎ ማስተናገድን፣ የተራበ ማብላትን፣ የተጠማ ማጠጣትን አትርሱ። አንዳንዶች ሳያውቁ ይህን በማድረጋቸው ቅዱሳን መላእክት በቤታቸው ገብተዋልና ዮሐንስ ሐጺር ከበረሃ መጥቶ ከዚያ የዝሙት መንፈስ ነፃ አውጥቶ በጾሙ በጸሎቱ ወደ ቅድስና ሕይወት መርቶ እናታችን ቅድስት አትናስያ በዛሬው ቀን ነፍሷ ከስጋዋ የተለየችበት ቅዱሳን መላእክት እያሸበሸቡ በብርሃን የወርቅ መሰላል ተተክሎ ይዘዋት ወደ ሰማይ ያረጉበት ቀን ነው። በረከቷ በሁላችንም ይደርብን። ጾማችንን ጾመ ስርየት፣ ጾመ ድህነት፣ ጾመ በረከት ያድርግልን። የአምላክ እናት እግዝእትነ ማርያም የሁላችንን መጨረሻችንን እንዲያሳምርልን ከልጇ ታማልደን። ያስተማረን የመከረን የገሰጸን አምላክ ስሙ ይክበር ይመስገን። የሰማነውን በልቦናችን ይጻፍልን። ይቆየን።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውኦ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ ኢየሱስ ክርስቶስ ጽዋ መድኃኒት ለዘይሰትዮ ከመ ይባርኩነ ይፈኑ አርዳኦ ጸባኢነ ይጽብኦ ወልታሁ ነሲኦ።